ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ውድ የፈንታሌ ሚዲያ ቤተሰቦች፣ በጣም በተሰበረ ልብ የምናቀርበው ዘገባ ነው ዛሬ ያዘጋጀነው። የቻናላችንን ስም ልብ ብላችሁ ካስተዋላችሁ ፈንታሌ ነው ያለው። ካደግንበት፣ ከተማርንበት፣ የስነ ልቦና ትስስሮች ከፈጠርንበት ፈንታሌ ወረዳ በመገኘታችን ነው። ፈንታሌ ተራራ ነው። ለበሰቃ ሐይቅ፣ ለከረዩ ማህበረሰብና ለመተሐራ መርቲ አካባቢ ሰራተኛ ሰፈር ደረቱን ገልብጦ በዓመታት መካከል እሳት እየተፋ በሞገስ የቆመ ተራራ ነው። ተራራችን በዚህ አምራችና አርብቶ አደር መንደር ከሕግ በፊት የንጹሐን ደም በግፈኞች ፈሷል። በእውን የሆነ ሳይሆን የትራጀዲ ዘውግ ያለው ትዕይንት ነው የሚመስለው። በመንግስት እጅ በሰላም የተያዙ ዜጎች መሬት ላይ ተደፍተው በጥይት መረሸናቸውን መስማት ያማል። በተለይ ለዘመናት ከኢትዮጵያ ፖለቲካ ኢኮኖሚ ተገለው የነበሩ የከረዩ ማህበረሰብ ፈጽሞ ፈጽሞ ይህ አይነት እርምጃ አይገባቸውም። የነውር ጥግ ነው የተፈጸመባቸው። በሕይወታቸው ብቻ ሳይሆን በኦሮሞ ሕዝብ የተከበረው የገዳ ስርዓት እሴትንም አብረው ገድለውታል። በተጨማሪም የኦሮሚያን የዲሞክራሲያዊ ሂደት ጥያቄ ውስጥ የሚጥልና በአደባባይ መነወር ያለበት ተግባር ነው የተፈጸመው። በቀጣይ በኦሮሚያ ብልጽግና ጉባኤ ላይ አጨቃጫቂ ጉዳይ ሆኖ የሚጠበቅ ነው። ከሁሉ በላይ ግን የጠፋውን የወገኖቻችን ሕይወት መታደግ ባይቻል እንኳን ቢያንስ በዚህ ተግባር የተጸጸተ ወይም ተቃውሞን በመግለጽ የመንግስት ስልጣን በፈቃዱ የለቀቀ የክልሉ አንድ ኃላፊ አለማየታችን በደላችንን እጥፍ አድርጎታል። የሞራል የበላይነት ያለው አንድ አመራር፣ አንድ የክልል ባለስልጣን አለመኖሩ በጣም የሚያቆስል ነው። መጪውንም ጊዜ በጥርጣሬ እንድናየው ያደረገ ነው። ከዚህ ጋር በተያያዘ የኢትዮጵያ ሰብአዊ መብት ኮሚሽን ከሰበሰበው መረጃ ቅስማችንን ከሰበሩት መካከል እናካፍላችሁ። በመጀመሪያ ይህን እናስጨብጣችሁ። የፈንታሌ ወረዳ በኦሮሚያ ክልል ምስራቅ ሸዋ ዞን ውስጥ ከሚገኙ ወረዳዎች መካከል አንዱ ሲሆን በደቡብ ምስራቅ በአርሲ ዞን፣ በደቡብ ምዕራብ በቦሰት ወረዳ፣ በሰሜን ምዕራብ በአማራ ክልል እንዲሁም በሰሜን ምስራቅ በአፋር ክልል ይዋሰናል። በከረዩ የገዳ ስርዓት የስልጣን ተዋረድ መሰረት ከ3 ዓመት በፊት ስልጣን የተረከበው የሚቼል ቡድን የገዳ አባላት አርዳ ጅላ ወይም የገዳ ስርዓት የአመራር አባላት የመኖሪያው ሰፈር ማለት ነው። በፈንታሌ ወረዳ ጡጢቲ ቀበሌ ልዩ ስሙ ዴዲቲ ካራና መቱማ በተባለ ቦታዎች ይገኛል። ይህ የአርዳ ጅላ ከአዲስ አበባ ጅቡቲ የአስፋልት መንገድ በግምት ከ3 እስከ 5 ኪሎ ሜትር ገባ ብሎ ሜዳማ በሆነ ስፍራ ላይ የሚገኝ ሲሆን የአባ ገዳ አርማ ፋጂ ተሰቅሎ ይታያል። የጅላ አባላት ደግሞ በባንዲራው ዙሪያ ክብ ክብ ጎጆ ሰርተው ይኖራሉ። በዚህ የመኖሪያ ሰፈር 63 የጅላ አባላት የሆኑ አባወራችና ቤተሰቦች ይገኛሉ። በስርዓቱ ደንብ መሰረት ከጅላ አባላትና ቤተሰቦቻቸው ውጪ ሌላ በስፍራው የሚኖር ሰው አይኖርም። የምርመራ ቡድንም ያነጋገራቸው የጅላ አባላት ቤተሰቦችና የአካባቢው ማህበረሰብ ይህን አረጋግጠዋል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓ.ም የከረዩ የሚቼሌ ገዳ አባላት አርዳ ጅላ ላይ በተፈጸመ ጥቃት የህይወትና የአካል ጉዳት ስለመፈጸሙ በደረሰው ጥቆማ ነበር ከታህሳስ 7 እስከ ታህሳስ 12 ድረስ የኢትዮጵያ ሰብአዊ መብት ኮሚሽን ምርመራውን የጀመረው። ውድ አድማጮች ልብ ብላችሁ አዳምጡ። የመረጃውን ምርመራው ስፋት የታማኒነቱን የሚያሳየውን data እናካፍላችሁ። የመርማሪ ቡድን ምርመራውን ለማከናወን የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችና የከረዩ ማህበረሰብ የአገር ሽማግሌዎችን ማነጋገሩን አስፍሯል። በተጨማሪም ከመንግስት አካላት የፈንታሌ ወረዳ ፖሊስ ጽሕፈት ቤት፣ የአቃቢ ሕግ ጽሕፈት ቤት፣ የወረዳ አስተዳደር ጽሕፈት ቤትና የወረዳው ጸጥታ ጽሕፈት ቤት፣ በዞን ደረጃ ደግሞ ከምስራቅ ሸዋ ዞን አስተዳደር የሰላምና ጸጥታ ቢሮና የፖሊስ መምሪያን በማነጋገር በአጠቃላይ 48 ሰዎችን ለዚህ ምርመራ ግብአትነት ተጠቅሟል። ተጎጂዎች አንድ ላይ ተሰብስበው ይኖሩበት የነበረው ስፍራም፣ ግድያው የተፈጸመበት ቦታንም እንዲሁም የሟቾች አስክሬን ያረፈበትን የመቃብር ቦታም ተመልክተው መርምረዋል። በጣም የሚያሳዝነው ውድ አድማጮች፣ የፈንታሌ ቤተሰቦች፣ ወደፊት መራመድ ያቃተው የኢትዮጵያ ልሂቃን የመጠፋፋት ፖለቲካ ትሩፋቱ ለዘመናት በሰላም የኖሩትን የከረዩ ማህበረሰብ ሕይወትንም ለመቅጠፍ በቅቷል። የከረዩ ማህበረሰብ በተለይ ባለፉት ስርዓቶች የፖለቲካው ተሳትፎ እስቲ ግባ የሚባል አልነበረም። የነበራቸውም ተሳትፎ አይደለም በአገር ደረጃ በወረዳ ደረጃም ከግጭት ጋር የተያዘ አልነበረም። ይህንን እርግጠኛ ሆኜ መናገር እችላለሁ። አልፎ አልፎ ግን ከአርጎባና ከአፋር አርብቶ አደሮች ጋር በመስክ የሚያደርጉት መጋጨቶች አሉ። ሕይወትም አልፎ አልፎ ይጠፋል። ከዚህ ውጪ በኢትዮጵያ የፖለቲካ ኃይል አሰላለፍ ውስጥ ገብተው ለመንግስት ችግር የሆኑበት ጊዜም አላስታውስም። ምናልባት በፊት የነበረው የከረዩ ማህበረሰብና አሁን ያለው አንድ አይደለም። አሁን ያለው በትምህርት የበለጸገ፣ በከፍተኛ የመንግስት ስራዎችም ላይ ያሉ በርካታ ወጣቶች አሉ። በዚህ አካሄድ የተለያዩ ፍላጎች ሊያድጉ ይችላሉ። እንደ ማህበረሰብ ግን የከረዩ ብሔረሰብ በፖለቲካ ውስጥ conspire በማድረግ ስልጣን ለመጨበጥ ወይ ስልጣን የያዙትን ሰዎች ለመድፋት፣ ለመጥለፍ ያደረገበትን እንቅስቃሴ እኔ በመተሐራ እስካለው ድረስ አላስታውስም፣ አላቅም። በዚህም ባህሪው የሚገለጽ ማህበረሰብ አይደለም። አሁን ለገጠማቸው እልቂት ግን በመንስኤነት በምርመራው ሰነድ የቀረበው በወረዳው በተለይ በአማራና በአፋር ክልል አዋሳኝ አካባቢዎች በኩል የህወሓት ኃይሎች ሰርገው እንዳይገቡና የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ተብሎ የሚጠራው ታጣቂ ቡድን በአካባቢው ይንቀሳቀሳል ከሚል መነሻ አድርጎ የተጀመረ ምርመራ ነው። ከዚህ ምርመራ ጋር ተያይዞ ህዳር 21 ቀን 2014 ዓ.ም. ከክልል፣ ከዞን፣ ከፈንታሌ ወረዳ የተውጣጡ የጸጥታ አካላት ወደ ፈንታሌ ወረዳ የተለያዩ ቀበሌዎች በመሄድ ከነዋሪዎች ጋር በአካባቢው ስላለው የጸጥታ ሁኔታ ውይይትና ቅኝት ካደረጉ በኋላ በግምት ከቀኑ 8 ሰዓት አካባቢ በአራት ፓትሮል መኪና ወደ መተሐራ ከተማ ሲመለሱ በወረዳ ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ እንደደረሱ ማንነታቸው ያልታወቀ ታጣቂዎች በፈጸሙት 11 የኦሮሚያ ልዩ ኃይል አባላት በታጣቂዎች መገደላቸውና እንዲሁም በሁለት መደበኛ ፖሊስና ቢያንስ በሰባት ሌሎች የፖሊስ አባላት ላይ የአካል ጉዳት መድረሱን መረዳቱን የኢትዮጵያ ሰብአዊ መብት ኮሚሽን በምርመራዬ ደርሼበታለሁ ብሏል። በተጨማሪም የጸጥታ ኃይሉ ሲንቀሳቀሱባቸው የነበሩ ሶስት የፖሊስ መኪኖች ሙሉ በሙሉ የተቃጠሉ ሲሆን ሁለት የፓትሮል መኪኖች ላይ ከፍተኛ ጉዳት መድረሱን የፖሊስና የአስተዳደር አካላት አስረድተዋል ብሏል። ከጥቃቱም በኋላ ታጣቂዎቹ አስክሬን እንዳይነሳ በመከልከላቸው የሟቾቹ አስክሬን ሌሊቱን ሜዳ ላይ አድሮ እስከ ህዳር 22 ቀን 2014 ዓ.ም. ከጠዋቱ 2 ሰዓት እስከ 4 ሰዓት ድረስ መቆየቱን የአስተዳደርና የጸጥታ አካላት እንዲሁም አንድ ከጥቃቱ የተረፈ የፖሊስ አባል መግለጹን ሰነዱ ያሳያል። ሁኔታውንም ሲያስረዱ ጥቃት ሲፈጽሙ የነበሩት የኦነግ ሸኔ አባላት ሲሆኑ ከመካከላቸውም የማውቃቸው የአካባቢ ተወላጆች አሉበት። ታጣቂዎቹ በተተኮሰ ጥይት ፖሊስ ሲወድቅ እልል ሲሉ ነበር ሲል ምስክርነቱን ሰጥቶኛል ይላል የኢትዮጵያ ሰብአዊ መብት ኮሚሽን ሰነድ። በጸጥታ ኃይሎቹ ላይ ተፈጽሟል የተባለው ግድያና የንብረት ውድመት አለምንም ቅድመ ሁኔታ በየትኛውም ዜጋ የሚወገዝ ነው፣ ተቀባይነትም የለው ከተፈጸመ። ጉዳዩ ያለው ወይም ኩያ ተደርጎ የሚታየው ዋናው መሰረታዊ ነጥብ ግን ይህንን ችግር፣ በኦሮሚያ ፖሊሶች ላይ የደረሰውን ችግር የኦሮሚያ ክልላዊ መንግስት የጸጥታ ዘርፍ እንዴት ፈታው የሚለው፣ በምን ፈታው፣ በህግ አግባብ ፈታው ወይንስ ምን አደረገው? ቢያንስ ዜጎች በፍትህ መድረክ ቀርበው ተዳኝተዋል የሚሉት ነው መሰረታዊ ነጥብ ተደርጎ የሚወሰደው። በተለይ ከተበዳዮች ጎን፣ በተለይ ካሳደጉን ጎን ሆነን ስናየው ይህ ነው መጠየቅ ያለበት ጉዳይ። እየጠየቅን ያለውንም ይሄ ነው። በሰራዊቱም የወደቁ ወገኖቻችን ናቸው።
ባልታወቁ ሰዎች እንደተመቱ ሰነዱ ያሳያል። በማንኛውም መመዘኛ ግን ሊገደሉ አይገባም። የሚወገዝ የሚነወር ተግባር ነው። በሌላ መልኩም በዚህ ጉዳይ ላይ የተሳተፉት እርግጠኛ ሆኖ ቢያንስ ደግሞ በሕግ ፊት ሳያቀርቡም እርምጃ መውሰድ ከዛው ከአጥፊዎቹ ጋር እኩል የሚታይ ነው። ግን ምንድን የሆነው? ሰነዱ ምንድን ነው የሚለው? የዚህ ዝግጅትስ ርዕስ ለምን ከረዩ የደም መሬት ተባለ ለሚለው ሰነዱ ምላሽ ይሰጠናል። ተከታተሉ። የኦነግ ሸኔ ታጣቂዎች ይንቀሳቀሳሉ ብሎ የፈራው የጸጥታው ክፍል ከመደበኛ ፖሊስ፣ ከልዩ ኃይልና ከሚሊሻ የተውጣጡ 400 የሚሆኑ አባላት ወደ ኦፕሬሽን ያሰማራል። በዕለቱ በኦፕሬሽኑ ላይ የነበሩ የጸጥታ አባላት በቦሰት ተራራ አካባቢ የሚገኘውን የከረዩ የሚችል ገዳ አርዳጅ ላይ ያለበትን አካባቢ ሲያልፉ አባ ገዳዎችን አነጋግረው እንደነበረና ሲመለሱ ደግሞ ከኦነግ ሸኔ ጋር ግንኙነት አላቸው ተብሎ የተጠረጠሩ ሰዎች ይዘው መመለሳቸውን የዓይን እማኞች አስረድተዋል። እሱ ብቻ አይደለም፣ የምስራቅ ሸዋም ዞን አስተዳደር መግለጻቸውን ሰነዱ ያሳያል። ከኦፕሬሽኑ ሲመለሱ በነበሩት የፖሊሱ አባላት ላይ ጥቃት ከተፈጸመ በኋላ ቀደም ብለን እንደተናገርነው ህዳር 22 ቀን 2014 ዓ.ም በግምት ከቀኑ 6 ሰዓት አካባቢ ከ100 ያላነሱ የኦሮሚያ ልዩ ኃይልና የመደበኛ ፖሊስ ዩኒፎርም የለበሱ የመንግስት የጸጥታ ኃይሎች በፖሊስ መኪና መጥተው መኪናዎቻቸውን አስፋልት ዳር በማቆም በእግር የሚቸል ገዳ አርዳጅላ ወደሚገኝበት ሰፈር ደረሱ። የፖሊስ አባላቱ በቦታው እንደደረሱ ቤት ለቤት በመዞር ጭምር በአካባቢው የነበሩ ወንዶች የጅላ አባላትን አንድ ቦታ ላይ እንደሰበሰቡ፣ የያዙትንም የጦር መሳሪያ እንደተቀበሏቸው፣ ቤት ለቤት እየሄዱ መፈተሽም መሳሪያ፣ ገንዘብ፣ ሞባይል ወዘተ የወሰዱ መሆኑን ነዋሪዎቹ ለመርማሪው አስታውቀዋል። ድርጊቱ ሲፈጸም በቦታ የነበረ አንድ የዓይን እማኝ እንደተናገረው ሁሉንም በቦታው የነበሩ ወንድ የጅላ አባላትን ሰበሰቡ። ቤት የቀሩ ሰዎችንም እንዲወጡ አድርገው አንድ ቦታ ሰበሰቡ፣ አስቀመጧቸው። የጅላ አባላት ለውይይት ወይም ለስብሰባ የተጠሩ ነበር የመሰላቸው። በመቀጠል የጅላ አባላቱ የያዙትን መሳሪያ እንዲያስረክቡ ተደረገ። ቤት የቀረውንም ቤቶቻቸውን እየፈተሹ ወሰዱ። የያዙት መሳሪያ ፍቃድ ያለው ነበር። በሐሮ ቃርሳ የተገደሉት ፖሊሶች ማን የገደላቸው እያሉ ደጋግመው እየጠየቁ በተቀመጡበት ቦታ ይዝቱባቸው ነበር ይላል ሰነዱ። እነሱም ድርጊቱ ሌላ ቀበሌ ላይ የተፈጸመ በመሆኑ እንደማያውቁ አስረዷቸው። ፖሊሶች ግን ካልነገራችሁን እንገድላችኋለን እያሉ ያስፈራሯቸው ነበር። በተጨማሪም የጸጥታ አባላቱ የጁላ አባላት ቤተሰብ የሆኑት ሴቶችና ሕፃናት ነጥለው የአባገዳ ባንዲራ የነበረበት ቦታ ላይ በመሰብሰብ ዛቻና ማስፈራሪያ የፈጸሙባቸው መሆኑን እንዲሁም ድርጊቱ ከተፈጸመባቸው ሴቶች መካከል አንዲት እናት ከነገዳ ስርዓታችሁ እናቃጥላችኋለን ብለው ይዝቱብን ነበር ሲሉ ተናግረዋል። የጸጥታ ኃይሎቹ በወቅቱ በቦታው የነበሩ ሁሉንም 39 ወንድ የጅላ አባላትን ከሰበሰቡ በኋላ በእግር ወደ አስፋልት መንገድ ከአዳማ ወደ መተሐራ የሚወስደው መንገድ የወሰዷቸው መሆኑን በወቅቱ በቦታው የነበሩ ሴት የተጎጂ ቤተሰብ አባላት ይናገራሉ። የኮሚሽኑ የምርመራ ቡድን ካናገራቸው ምስክሮች መካከል ወደ አርዳጅላ በመምጣት ሟቾቹን የያዙ የፖሊስ የሚሊሻና የአስተዳደር አባላት መካከል የተወሰኑት በስም ወይም በመልክ የሚለዩቸው መሆኑን አስረድተዋል። አንዷ የሟቹ ጅላ አባል ባለቤት ለኮሚሽኑ ሲያስረዱ እኛ በሕግ አካላት የተያዙ በመሆናቸው ተመልሶ ይመጣሉ በሚል ተስፋ ሲወሰዱ ብዙም አልተጨነቅም ነበር፣ ነገር ግን የሆነው በተቃራኒው ነው ብለዋል። የጅላ አባላት ወደ አስፋልት መንገድ ከተወሰዱ በኋላ የተመለከቱ የአይን ምስክሮች በበኩላቸው የሚከተለውን እንደገለጹለት ሰነዱ ይናገራል። የጸጥታ ኃይሎቹ 39 የጅላ አባላትን ከተሰበሰቡበት ቦታ ተነስተው ወደ አውራ ጎዳና እንዲሄዱ አዘዟቸው። እነሱም ወደ ታዘዙበት አቅጣጫ ሄዱ። በዚህ መካከል የከረዩ አባገዳ እኛ ህጋዊ ሰዎች ነን፣ ከመንግስት ጋር አብረን ስንሰራ ነበር፣ ለዚህም ከመንግስት አካል የተሰጠን መታወቂያ አለን፣ ለምን እንዲህ ይደረጋል ብለው መታወቂያቸውን ሲያሳዩአቸው አንድ የፖሊስ አባል መታወቂያን ይዘህ አብረህ ትሞታለህ በማለት ቀኝ እጃቸውን እንደመታቸው ተናግሯል። አስፋልቱ መንገድ ዳር ሲደርሱ ብዙ የፖሊስ ፓትሮል መኪኖች ቆመው ነበር። በተጨማሪ መንገድ ሲሄድ የነበረ አንድ FSR አይሱዙ መኪና አስገድደው አስቆመው የታርጋ ቁጥሩ እንዳይታይ አድርገው ጭቃ ቀብተው የጅላ አባላቱን እንዲሳፈሩ አደረጉ። በዚሁ መኪና ከዋናው የአስፋልት መንገድ ወጥተው ወደ ውስጥ በመግባት ራቅ ወዳለ 55 የሚባል መንገድ አጠገብ ኛቆ በሚባል ቦታ አውረዷቸውና ለረጅም ጊዜ እንዲቀመጡ ተደረገ። የመንግስት ባለስልጣናት ኮብራዎቻቸውንና የተለያዩ ይዘት ያላቸው ተሽከርካሪዎች በብዛት ሰዎች ወዳሉበት ስፍራ መጡ። በስፍራው የነበሩ የጸጥታ ኃይሎች እና ሲቪል የለበሱ ሰዎች ጭምር ብዙ የስልክ ንግግሮች ሲያደርጉ ይታይ ነበር። በዚህ ጊዜ ሟቹ አባገዳ ከድር ሐዋስ ከሚያውቋቸው በቦታው ከተገኙ የመንግስት ባለስልጣናት መካከል አንድ የሚሊሻ ጽሕፈት ቤት ኃላፊን ስም ጠርተው ስለ ሁኔታው ቢጠይቁትም ሰውየው አመናጭቆት ከሰደበውና እንደሚገደሉ ከነገረው በኋላ በሆዳቸው እንዲተኙ ተደረገ። ከመካከላቸው አንዳቸው ቀና በሚል ጊዜ ወደ ታች እየረገጡ ይደበድቧቸው ነበር ብሏል። ወደ 12 ሰዓት አካባቢ የጅላ አባላት ለሁለት ቡድን ከፈሏቸው። አባ ገዳ ከዲር ሐዋስ ጨምሮ 16 ዋና ዋና የጅላ አባላት አንድ ቦታ እንዲሆኑ ተደረገ። ቀሪዎቹ 23 የጅላ አባላት ደግሞ ለብቻ በመለየት በመኪና ጭነው ወደ ሌላ ስፍራ ወሰዷቸው ካሉ በኋላ የሚከተለውን ተናግረዋል። የ16ቱን ሰዎች ቡድን ወደ ጨቢ አኖሌ ጫካ ከወሰዷቸው በኋላ በረድፍ እንዲተኙ ተደረገ። በመጨረሻም የሚገደሉበት ሰዓት እየደረሰ እንደሆነ ተነገራቸው። ከመሞታቸው በፊት ግን ከመካከላቸው ገንዘብ የያዘ ሰው ካለ እንዲሰጧቸው ጠየቁ። በዚህ ጊዜ ለእያንዳንዳቸው ገዳዮች ተመደቡ። ከ12 ሰዓት በኋላ እንዲገድሏቸውም ትዕዛዝ ተሰጣቸው ብለዋል። በዚህ ሁኔታ የከረዩ አባገዳ ከድር ሐዋስ ጨምሮ 14 የከረዩ የሚችል ገዳ ጅላ አባላት እዛ በሆዳቸው እንደተኙ በጥይት ተመተው መገደላቸውንና ሁለት ሰዎች ደግሞ ከተኙበት ተነስተው ወደ ጫካ በመሮጥ እየተኮሱባቸው ማምለጣቸውን ገልጸዋል። በዚህ ዕለት ማታ የተያዙት የጅላ አባላት መገደላቸው መረጃ በመሰማቱ የቤተሰብ አባላትና የአገር ሽማግሌ አስክሬኖቻቸውን ለመውሰድ ግድያው ወደ ተፈጸመበት ቦታ በማግስቱ አመሩ። ህዳር 23 ቀን 2014 ዓመተ ምህረት በግምት ከጠዋቱ 2 ሰዓት ግድያው የተፈጸመ ቦታ ሲደርሱ በቦታው ፖሊሶች ነበሩ። ፖሊሶቹ ቤተሰብ አስክሬኖቹን እንዳያነሳ በመከልከላቸው ምክንያት ግድያው ከተፈጸመ በኋላ ለበርካታ ሰዓት አስክሬኖቹ ከሜዳ ላይ መቆየታቸውን፣ ይሁንና የአገር ሽማግሌዎች በተለያየ መንገድ ባደረጉት ጥረትና ድርድር ከ9 ሰዓት በኋላ አስክሬኖቹን ማንሳት መቻሉን የቤተሰቡ አባላትና የአገር ሽማግሌዎች አስረድተዋል። አስክሬኖቹ ከሜዳ ላይ ሲነሱ ሟቾቹ ከጀርባ በኩል ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳይ ምልክቶች የነበሩባቸው መሆኑን አስክሬኖቹን ከሜዳ ላይ በማንሳት የቀበሩ ሰዎች ተናግረዋል። አስክሬኖቹ ከአንድ ቀን በላይ ሜዳ ላይ በመቆየታቸው የተወሰኑት ፈንድተው የተወሰኑት ደግሞ በዱር እንስሳ መበላታቸውን የቤተሰብ አባላትና አስክሬኖቹን ከሜዳ ላይ ያነሱ የሀገር ሽማግሌዎች ያስረዳሉ። አስክሬኖቹ ከሜዳ ላይ ከተነሱ በኋላ ምንም አይነት ምርመራ ሳይደረግላቸው በማህበረሰቡ ትብብር ህዳር 24 ቀን 2014 መቱማ ከሚባል ተራራ ዝቅ ብሎ ከዋናው አስፋልት አቅራቢያ ባለው ቦታ ላይ በአምስት መቃብሮች የተቀበሩ ሲሆን የምርመራ ቡድንም የቀብርን ቦታ አይቶታል። እነዚህ ወገኖቻችን ከህግ ከፍርድ ቤት በፊት ንጹሃን ተደፍተዋል። ለዚህም ነው ከረዩ የደም መሬት ነው ያልነው። እርግጠኞች ነን በቀጣይ በህግ ስርዓትና በቀጣዩ የኦሮሚያ የብልጽግና ጉባኤ ላይ ይህ ጉዳይ ዋና መነጋገሪያ ርዕስ ይሆናል። እኛም ወገኖቻችን ፍትህ እስከሚያገኙ ድረስ እንታገላለን። ለሞቱትም ቃል እንገባለን። ፈንታሌዎች ነን። አበቃን።